أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الصلاة خير من النوم، الصلاة خير من النوم. الله أكبر، الله أكبر، لا إله إلا الله.
የሰሞኑ ዱዓሽ ግን አውሮፕላን ሳያስገዛን አይቀርም።
አላህ ምን ይሳናል ብለህ ነው? ዱዓ ግን የሚደረገው ለገንዘብ ብቻ
አልወጣኝም። የአንቺ ትንሽ ረዘም ስላለ የተለየ ነገር ይዞ ከመጣ ብዬ ነው።
ኢንሻአላህ። ያሲንዬ፣ ሰሞኑን ግን ጥሩ ነው አለኝ።
ምን የሚያሳስብሽ ወይም የሚያስጨንቅሽ ነገር አለ እንዴ?
አይ ምንም የሚያስጨንቀኝ ነገር የለም።
አትደብቅኝ ያሲን።
ምንም የለም አልኩህ። አንተ ደግሞ
አይመስለኝም። ሰሞኑን ግን
አላህ እያለኝ ምን ሆናለሁ ብለህ ነው?
በዛ ላይ ደግሞ አንተን የመሰለ ጥሩ ባል ሰጥቶኛል። ይልቅ ቁርስ ምን ላዘጋጅልህ?
ማረሳሳትሽ ነው የምለቅሽ መስሎሻል? ያው ቤት ያፈራውን ነው። አሲ በዚያው ስታልፊ እነማዬን ቀስቅሰሽ ለፊ።
ፈቲያ ተነሱ።
ሰላም አለይኩም።
ወአለይኩም ሰላም። አንቺ በቃ ሰው ቤት ስገጂ ብትይ እምቢ አልሽ አይደል?
እንቅልፉ ሳሲ እንዴ ወላሂ ብታይ እኮ እኔ ተኝቼ የተነሳው ከምል ሞቼ የተነሳው ብል ይቀለኛል።
በእንቅልፍ እንኳን አታሳቢ። ከልብ ካለቀሱ ባይገድም አይደል የሚባለው?
ለነገሩ ስንፍናም አለብኝ።
እኮ።
ጋሼ አልተነሳም?
ተነስቷል።
የትምህርት ቤቴን ክፍያ ረስቶ እንዳይሄድ ደግሞ።
እዚህ ቤት የሚሰማኝ ሰው ጠፋ ማለት ነው።
ምንድን ነው እማዬ?
ዝም በይ አንቺ። ማን ጠራሽ? ሴትነት እኮ በስም ብቻ አይደለም። ይልቅ ወንድምሽ ቁርስ ቀርቧል በይው።
ጋሼ።
አቤት።
ቁርስ ቀርቧል።
መጣሁ። ሰላም አለይኩም።
ወአለይኩም አሰላም።
እማዬ በጎ አደርሽ?
ደህና ነኝ።
ብይ እንጂ አሲ።
እሺ።
መቼ ነው የምትወስደን አንተ?
የት እማዬ?
የዘምዘም ልጅ ወለደች ወግ አሳይቻት አላልኩህም?
ታድላ። በዛ ላይ እኮ ሴት ልጅ ነው የወለደችው።
ሴት ልጅ እንዲህ ወግ ስታሳይ እንጂ ሆዷን በምግብ ብትሞላ ምን ዋጋ አለው?
የት ትሄጂ አሲ? አሲ ለምን አላህን አትፈሪም እማዬ?
ምኗ ተነካ? ምን ያለበት ዝላይ አይችልም አሉ።
በእሷ ፊት ይህንን ላናወራ ተነጋግረን አልነበር?
ዝም በል ወዲያ። ካገባህ 6 ዓመት መሆኑ ዘነጋኸው እንዴ?
ለምን 60 ዓመት አይሞላም እማዬ? አላህ ካለ ውጭ የሚሆን ነገር አለ?
አይ ወዲያ አላህ አላህ እያልክ ሰበብ አታብዛብኝ።
በቃሽ እማዬ።
ዝም በይ አንቺ፣ አፍሽን ዝጊ።
እማዬ ረጋ ብሎ ዘዴ መፈለግ አይሻልም?
ገና ምኑን አይታ እንደዚህ በነገር ካላቃጠልኳት ከልጄ ትከሻ የምትወርድ አይደለች። የዚህ ይባስ እንጂ ይችን መሲና አቅፎ ያለ ዘር ያስቀረኝ አንሶት አትናገሪያት ይለኛል። ጅላንፎ።
ጋሼ ጋሼ፣ የትምህርት ቤቴን ክፍያ አስመለጥሽብኝ።
ነይ ቁጭ በይ አትጮሂብኝ። ይልቅ ልጄ ይቺ ልጅ ሆነ ብላ መከላከያ ትወስድ ይሆን እንዴ?
ወላሂ አላውቅም እማዬ።
እንደው እንደ ሴት የወር አበባ ታይ ይሆን?
እንዴ እሱ ደግሞ ምን ያደርግልሻል?
እና የልጅ ፍቅር እያቃጠለሽ ኑሪ ነው የምትይ?
እማዬ ድንገት መፍትሄ ከሆነ ለምን እትዬ ብራቢያን አታማክሪያቸው? ህልም ይፈታሉ ሲባል ሰምቻለሁ። ይህንንም ካወቁ ጠይቂያቸው።
ያሲን ምን ሆነሃል?
ምንም አልሆንኩም።
አትደብቀኝ። ቤት ችግር አለ እንዴ?
ተወው ሙስጠፋ፣ ምንም አያደርግልህ።
እንዴት አያደርግልኝም? ያሲን፣ እኔ እኮ ሚስጥረኛና የአኼራ ወንድም ነኝ። ከዚህ በፊት ስንት ከባባድ ሚስጥሮችን ተነጋግረን ሰሞኑን እንደዚህ ልክ ያልሆነ ስሜት ሳይብህ ምንም አያደርግልህም ትለኛለህ እንዴ? ከአሲ ጋር ተጣልታችኋል?
እባክህ እማዬ እያስቸገረች ነው።
አሃ፣ በዚያ በልጅ ጉዳይ ነው
ሌላማ ምን ይሆናል ብለህ ነው?
ተናገሩ እንዴ?
እኔንማ እንደፈለገች ትናገር። ከኔ አልፎ አሲን በነገር አላስቀምጥ ብላታለች።
ያሲን፣ እኔ እኮ መጀመሪያም ተናግሬያለሁ። አንተ ከሚስት ጋር በነፃነት ለመኖር ተከራይተህ እኮ ነው መውጣት ያለብህ። ለመሆኑ ልትወልዱ ያልቻላችሁበት ምክንያት ምን እንደሆነ ሐኪም አማክራችኋል?
እኔ እንኳን በቅርቡ check አድርጌ መውለድ እንደምችል ነግረውኛል። አሲን ግን እንዳልወስዳት ፈራሁ።
ፈራሁ
አዎ አላህ አድርገውና መውለዳችን ብትባል ሊደርስባት የሚችለውን የስነ ልቦና ችግር ሳስበው ሰጋለሁ። አሲ ደግሞ ተስፋ ቆርጣ በአላህ ላይ ያላት እምነት ቀንሶ ማየት አልፈልግም።
እንዴ? ያሲን፣ ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك የሚለውን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ረሳኸው እንዴ? አላህ ሱብሓነሁ ወተዓላ እኮ እንዲሆን የወሰነው ነገር ከመሆን የሚያግደው ነገር ምንም የለም። አላህ እንዳይሆን የወሰነው ደግሞ ምንም ሊሆን የሚችልበት ምክንያት የለም። ይልቁንም አንተ በአላህ ላይ ቀና አመለካከት ኖሮ ብታስመረምራት ነው የሚሻለው።
እንዳትርቃት እናት፣ እንዳትቀርባት እሳት። ሱብሃንአላህ።
እንዲህማ አትበል ያሲን። ምንም ቢሉ እኮ እናትህ ናቸው። የአንተ ኃላፊነት ያለውን ችግር በዘዴና በትዕግስት መያዝ ነው።
ኢንሻአላህ። በዚህ መሃል ግን የዋሃው ሚስቴ እንድትጎዳብኝ አልፈልግም።
አይ አሲ እንኳን በጣም ጠንካራ ኢማን ስላላት በእንዲህ አይነቱ ተራ ነገር ትበገራለች የሚል እምነት የለኝም።
አሲ አሲ፣
ወይ ፈቱ
ትምህርት ቤት ደርሼ የመጣው ቤት እያዳመጥሽ ወጣ ብላለች።
ማማ ያሉ
አሁን ትመጣለች። እሺ ቻው ቻው።
እኔማ እንዴት እንደጠላኋት።
ለምን ልጅ ስላልወለደች ለሱ መፍትሄ አናጣም አልኩሽ።
የእሷ ደግሞ ምን መፍትሄ አለው? ይልቅ ልጄ እሷ እንዲጠላ መድኃኒት ብጤ ብንፈልግለት አይሻልም?
ግድ የለም የእሱ አይጠፋም። መጀመሪያ የእሷን እንሞክር፣ ከዛ አንቺ ወዳልሽው ነገር እንሄዳለን። አደራ ታዲያ ይህ ነገር ከኔና ከአንቺ ካለፈ ነገር ሁሉ ይበላሻል።
አይዞሽ ራቢያዬ፣ ለማንም ትንፍሽ አልልም።
ምን ታደርጊ መሰለሽ፣ ዛሬ ማታ ሰብሰብ ስትሉ ቡና እንድታፈላ እዘዣት።
ማን?
እሷም ባለ ጉዳዩ ነዋ።
እሺ።
አልጠጣም ብትልሽ እንኳን በግድ አንድ ስኒ እንድትጠጣ አድርጊያት። ቡናው ባይሰክን ደግሞ ይመረጣል። እሷ የጠጣችበትን ስኒ ባይነ ቁራኛ ተከታተዩ። ሌላ ቡና እንዳይቀዳበት ወይም ደግሞ እንዳይለቀለቅ ማለት ነው። በቃ ነገ ጠዋት ይዘሽው ትመጪና የማህፀኗን ዕጣ ፈንታ እናየዋለን። መልካም ነገር ካየ ወደ አዋቂው ቤት እንወስዳታለን።
አዋቂው?
አይዞሽ ሳሂቤ ነው። ስንቱን እፎይ አሰኝቷል መሰለኝ። አንቺ ብቻ የጠጣችበትን ስኒ ይዘሽ ነገ እንድትመጪ።
አሲ ይህንን ሙሰልሰል አይተሻል? በጣም የምትወጂው እኮ ነው። ማሚም ትወደዋለች። እኔ ግን በጣም ነው የሚደብረኝ። ረጅም እኮ ነው በጣም ረጅም።
አንቺ ኪታብ መቅራቱን ተውሹ ማለት ነው።
ትምህርቴስ
እረፍት ላድላቸው።
ጀምሬ እኮ ከማቋረጥ ብዬ ነው። ትምህርቴን ስጨርስ እቀራለሁ።
ዛሬ ነገ ስትይ ሞት እንዳይቀድምሽ።
አውዙ ቢላሂ ምን ሸይጣን ረጅም። የምን ሞት አመጣህብኝ ልጄ? ማነሽ አሲያ፣ ተነሽ እስቲ ቡና አፊ።
እሺ።
እንዴ እማዬ፣ በዚህ ሰዓት?
አሰኘኛ። እናንተም ጠጡ። ተነሽ አቀራርቢላት።
እሺ።
የተወቀጠ ቡና እዛ መሳቢያ ውስጥ አለልሽ።
እሺ።
ሙስጠፋ ጓደኛ ደህና ነው?
ደህና ነው።
ሳይመጣ ቆየ።
ስራ ይበዛበታል። ደህንነትሽን ይጠይቀኛል።
ማሚ ኪኒኑን ላምጣልሽ?
አይ ተይው፣ ቡናውን ጠጥቼ ስጨርስ ገብቼ እወጣለሁ።
እንዴት ነሽ እማዬ? ሻል አላለሽም?
ምን የዘመኑ ሕክምና ምን ለውጥ አለው ብለህ ነው?
ዘመናችንንማ አትንኪብን።
ወፍራም ቡና ይሁን አንቺ። ወገቤን ከሕክምናው ይልቅ በወጌሻ መታሸቱ ሳይሻለኝ አይቀርም።
አልጋ ሳጣሽኝ እንጂ መሬት መኝታውም ተመችቶሻል። እኔም ከማሸት ተገላገልኳ።
ያንቺ መነካካት እንጂ ደግሞ ማሸት ይባላል እንዴ?
እና ስለምነካካሽ ነው እንደዛ የምትጮይው።
ፍልውሃም ጥሩ ነው ይባላል።
እሱ ሳይሻል አይቀርም።
ኢንሻአላህ ሰሞኑን እንሄዳለን።
ዱዓ አድርጊማ።
ሰለላሁ ዐለይሂ ወሰለም።
አንቺም ጠጭ
አይ እማማ፣ እኔ እንኳን ይቅርብኝ።
ጠጭ። አንቺ የምን በቃኝ ነው? ቡናማ አብረው ሲጠጡት ነው ደስ የሚለው።
እማማ ሁለተኛ ላፍ ላይ ይጠጣሉ?
ይበቃል። አስቀምጭ አስቀምጩ። ፈቲያ ታነሳዋለች። እናንተም ግቡና ተኙ። ያሲንም ደክሞታል። አንቺ
ምን ነው እማዬ?
ምን ሆንኩ?
ምን ሆንሽ አሲ?
እኔ እንጃ ቅዠት ነው መሰለኝ።
በይ አውዘቴን ቀርተሽ ባልተኛሽበት ጎንሽ ተኝ። አሲ፣ ይህን ያህል ጊዜ በትዳር አብረን ስንኖር አንድም ቀን የልጅ ነገር አስጨንቆኝ አያውቅም። ምክንያቱም ልጅ የሚሰጠውም የሚነሳውም አንድ አላህ ብቻ በመሆኑ። በቅርብ ጊዜ ወዲህ ግን የማየ ጭቅጭቅ፣ የአንቺ ጭንቀት አሳስቦኛል።
ወደ አላህ ከመጮህ ውጭ ምን አማራጭ አለ?
ልክ ብለሻል። ግን የችግሩን ግልጽ ምክንያት በሕክምና መረዳት ይኖርብናል።
እነሱ እባክህ ምንም ችግር የለባችሁም ነው የሚሉት።
እኔ በዱዓ መቀጠል ነው የምመርጠው።
ዱዓ ተገቢ ነው። ሰበቡን ማድረስ ግን ይኖርብናል። አሁን ደግሞ እንደምታውቂው አላህ እውቀት የሰጣቸው የሕክምና ባለሙያዎች፣ አዳዲስ የሕክምና መሳሪያዎች እየመጡ ይገኛሉ። ለመሆኑ ሕክምና ካደረግን 4 ዓመት አያልፍም?
ይሆናል። ሐኪሞቹ ግን ወንዶች ብቻ እኮ ናቸው። መስዬ።
አንዲት በጣም ጎበዝ የማህፀን ስፔሻሊስት እንዳለች ሙስጠፋ ነግሮኛል። አድራሻዋንም ሰጥቶኛል። ኢንሻአላህ እሷ ጋር እንሄዳለን።
ወይ እድሌ!
ምን ነው እማዬ?
እያወቅህ ምን ሆንሽ ትለኛለህ?
ምኑን ነው እማዬ?
ምን አለ ቁርጡን ብትነግረኝ ልጄ። ሁሌ ሳነሳብህ አድበስብሰህ ታልፋለህ። እስከ መቼ ነው የምታገሰ ያሲ? እሷን እንዳልጠይቅ አትናገሪያት ትለኛለህ። አንተን ስጠይቅ ትብሰከሰካለህ። ምንድን ነው እሱ?
ምን ልበልሽ እማዬ?
የምትለኝም በለኝ። ስለምን ልበልሽ ይለኛል እንዴ?
በአላህ ስራ ጣልቃ መግባት ይቻላል?
አፍህን ዝጋ አንተ። ስለ ሸሪዓው ብታውቅ ኖሮ የእናትነትን ደረጃ ተረድተህ እኔ የምልህን ትሰማ ነበር።
እየሰማሁሽ እኮ ነው እማዬ። ግን አሲ ተዘጋጅ፣ እንውጣ።
የት ይዛ ልትሄድ ነው?
እዚሁ ቅርብ ነው እማዬ። አንድ ቦታ ደረስ ብለን እንመጣለን።
ጋሼ ትምህርት ቤት ክፍያዬስ?
ከአሲ ጋር አንድ ቦታ ደረስ ብለን ስለምመጣ እማዬ ብቻዋን ነች፣ የትም እንዳትሄጂ።
አንድ ጊዜ ሮጥ ብዬ ከፍዬ ልምጣ።
ግድ የለም ሂዱ። እኔ የምሄድበት ጉዳይ ስላለኝ ድረስ ብዬ መምጣት አይቀርም። ምን ይሻላል ትያለሽ ራቢያዬ?
ያንቺ ጥፋት እኮ ነው ጀሚላ። እንደተጠጣ ስኒውን ማንሳት ነበረብሽ።
ልጅቷ እኮ ቆቅናት፣ እንኳን የተደረገውን የታሰበውን የምታውቅ እኮ ናት።
ደግመሽ መሞከር አለብሽ። እሱን ካላየን ወደ ሌላ መፍትሄ አንሄድም።
ይልቅ እሷን እንዲጠላ መድኃኒት ብጤ አናገኝም?
እሱማ ሞልቶ መጀመሪያ የእሷን እንጨርስ፣ ከዛ ወደ ሌላ መፍትሄ እንሄዳለን።
ይችማ ጨረሰች ድፍን 6 ዓመት።
ታዲያ መድኃኒቱን በእሱ ላይ ከማድረግ ለእሷ ሰጥቶ ብር ብላልሽ ብትጠፋልሽ አይሻልም?
እንዳፍሽ ቢያረግልኝ ራቢያዬ።
ምን ታደርጊ መሰለሽ? ስሟን፣ የእናቷን ስም፣ የተወለደችበትን ቀን ይዘሽ ነይ።
እዲያ አንቺ ደግሞ ኮተት ታበዣለሽ።
ሙያው የሚጠይቀውን ነው የምነግርሽ። እሱን ካመጣሽ ሁነኛ መድኃኒት ይዤልሽ እመጣለሁ።
ወይ ዳዬ!
ያሲንዬ፣ እኔ በአላህ ተስፋ አልቆርጥም፣ አትጠራጠር። ኢንሻአላህ ወልድልሃለሁ።
እኔ እችን ታክል በአላህ ተስፋ አልቆርጥም። ከሰሞኑ ያንቺ ጭንቀት የማየ ጭቅጭቅ ነው እንጂ ያሳሰበኝ እችን ታክል በአላህ ተስፋ ቆርጬ አላውቅም።
አልሐምዱሊላህ ረቢል ዓለሚን።
ምን አገኘሽ?
አንተን የመሰለ ጥሩ ባል ስለሰጠኝ አላህን ሁልጊዜ አመሰግነዋለሁ።
እኔ ነኝ እንጂ አላህን ማመስገን ያለብኝ።
ለምን?
አንቺን የመሰለች ኢማን ያላት ለባሏ ታዛዥ ትሁት የሆነች ሚስት ስለሰጠ።
ኧረ ያሲንዬ እንሂድ፣ እነማማ ይጠብቁናል።
እውነትሽን እውነትሽን።
አልመጡም?
አልመጡም።
ይጭ ይመጣሉ ብዬ እስካሁን።
ነይ እስቲ ጻፊልኝ። ነይ።
ምንድን ነው የምጽፈው?
ስሟን፣ የትውልድ ቦታዋን፣ አድራሻዋን እንዲሁም የእናቷን ስም።
የማንን?
የእሷን ነው።
ምን ያደርግልሻል?
የሚያደርግልኝን እኔ አውቃለሁ። አንቺ ብቻ ጻፊልኝ።
አላውቀውማ።
ማወቂያሽ በጠስ አላውቀውም ለማለት ነው የተማርሽው?
እኔ መጽሐፉን አይደለም የትውልድ ቦታ የእናት ስም ምናምን ያልሽውን ነው።
ወይኔ ጀሚላ፣ አንቺን ተማምኜ ብመጣ አላውቅም ትይኛለሽ? አንቺ ዶማ።
መታወቂያዋን ካላየሁ እኔ እንዴት ላውቅ እችላለሁ?
መፈለግ ነው መታወቂያዋን። በይ አሁኑኑ ጽፈሽ እንድትሰጪ፣ ሁላችንንም ለሚጠቅመን ጉዳይ ነው።
እሺ።
Hello ፈቲ፣ ደርሰናል፣ ውጡ።
አትመጡም? እየጠበቅናችሁ ነው። አትገቡ?
ቶሎ እንድንመለስ እናንተ ብትወጡ አይሻልም?
በቃ እሺ፣ ኮረኮንቹ ጋር ጠብቀን ነው።
እሺ ቶሎ በይ።
ያሲንዬ፣ ቶሎ ከወጣን እማዬ ጋር ተጥለኝና እዛው እየመለሳለሁ።
ለምን ነገ አብረን አንሄድም?
አንተንማ ተቀይመሃለች።
አይዞሽ፣ ነገ አብረን ሄደን እናስደስታቸዋለን።
ኢንሻአላህ።
እማ እማ፣ እነ ጋሼ ደርሰው መጥተዋል፣ እየጠበቁን ነው።
አቤት።
ነይ ቶሎ ለባብሽና እንውጣ።
መጡ?
አዎ።
በአንቺ ክልፍልፍ፣ ቅድም የነገርኩሽን እንዳይሆኑሽ።
እሺ።
መንገድ እኮ ከተዘጋጋ ነገ መሄድ እንችላለን። እሰይ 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 እናቴ እሰይ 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 እንኳን በሰላም ተገላገልሽ።
እሺ።
ጎሽ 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 እሰይ እናትዬ።
ሰላም አለይኩም።
እንዴት ነው ታዲያ በረታሽ?
አልሐምዱሊላህ ደህና ነኝ።
ተጫወቱ እናንተ፣ ገንፎ ልስራላችሁ።
አይ አይ ነይ ቁጭ በይ፣ ምንም አልፈልግም። ይልቅ ቁጭ በይና ተጫወች።
አራስ ቤት ተመቶ ገንፎ ሳይበላ።
የለ ይቅርብና አክስቴ ይቅርብን።
አይ ባይሆን ልጅቷ ታገንፋላችሁ። ማነሽ አልፊያ፣ ገንፎን አገንፊ።
እንኳን አላፈረጀሽ ልጄ።
በበረከትሽ አክስቴ።
አንቺንም የልጅን ለማየት እንኳን አበቃሽ። በዛሬ ጊዜ የልጅ ልጅ አይቶ መሳም ትልቅ እድል ነው። የእናቴ ልጅ።
አህመድ የለም እንዴ?
ስራ ገብቷል።
እኔ እኮ እዚህ መጥቼ አገኘዋለሁ ብዬ ሳልደውልለት ቀረሁ።
ምንም ችግር የለም። እንደማይመችህ እኮ ያውቃል።
ለነገሩ አሁን ደውልለታለሁ።
አሲ ተጫዎች እንጂ። እሺ ይጫወታል። ሴት ነች አይደል?
አዎ ሴት ናት።
ማሻአላህ ሴት ልጅ የመጀመሪያ ስትሆን ርዝቅ ታመጣለች ይባላል።
ኢንሻአላህ እንዳፍሽ አድርገው እንደዛ ይባላል።
ርዝቅ የሚያመጣው ሴት ይሁን ወንድ ልጅ ወልዶ ያየ ነው የሚያውቀው።
ለአባባሉ ነው እንጂ ወንድ ይሁን ሴት ርዝቁን የሚጥለው አላህ ነው።
Class እንዴት ነው ፈቱ?
አሪፍ ነው።
በይ በደንብ በርቺና ቤተሰቦችሽን ማኩራት አለብሽ።
ልጄ እንደሆነ አታሳፍረኝም። አንዴ ብስማት ከእንቅልፏ ትነቃ ይሆን?
እንኳን ተስማ ኮሽ ሲል ነው ብንን የምትለው።
አምሮቴ እንዲወጣ ላሽትታት ቤቴ እንደሆነ አላገኘውም።
በሉ እንሂድ እንሂድ።
የት ትሄድ? ቁጭ በል እንጂ።
የለ አክስቴ፣ ሌላ ጊዜ እንመጣለን።
እንዴ ምን ሆናችኋል? ተጫወቱ እንጂ።
በይ በርታ በይ።
ገንፎ እንኳን ሳትበሉ ተሰርቷል እኮ።
ታያቸው ይሂዱ፣ እኛ እንቆያለን። ቤቱ እንደሆነ ሆና ነው።
ምን ሆነሻል ጀሚላ? አላህን አትፈሪም እንዴ? እነዚህ ልጆች ቀልባቸው ይሰበራል እኮ።
ምን ቀልባላትና ይሰበራል? ያልተነካ ግልግል ያውቃል።
አስተግፊሩላህ። አንቺ ሴት በዚህ ልጅ ምክንያት አኪራሽን ባታጪ ጥሩ ነው።
በዚህ ደረቅ ነው አኬራዬን ማጣው።
እማዬ
ዝም በይ አንቺ። የውስጤን ትኩሳት እኔው ነኝ የማውቀው።
ወይ አክስቴ እንደዚህ እኮ አይባልም።
ወይኔ ልጄ፣ ምን ክፉ ቀን ነው ከዚህ ደረቅ ጋር ያገናኘብኝ። ወይኔ ጀሚላ፣ ወይኔ እድሌ!
ኧረ ተይ ጀሚላ፣ ሴት ነሽ፣ የሴት ልጅ እናት ነሽ። ለልጅሽ ጡር አታስቀምጭላት።
ብሆንስ እኔ መች ሰው አሳዘንኩ? እንደ ሴት ሰው አስደስቼ ነው ለዚህ የደረስኩት።
እሷ ምን ታድርግ አክስቴ?
ትፍታልኝ፣ ልጄን ትፍታልኝ። ሌላ ሴት እንዳይ ተብትበዋለች እኮ።
أعوذ بالله من الشيطان الرجيم። እህቴ አሞሽ ካልሆነ በስተቀር እንደዚህ አይነት ንግግር ሙስሊም ከሆነ ሰው ፈጽሞ አይጠበቅም።
አንቺማ ቤትሽ ሞላልሽ።
ያንቺም ይሞላል። አይዞሽ አክስቴ።
ተይኝ እስቲ ልጄ፣ እሱማ የህልም እንጀራ ነው።
ኧረ በቃሽ እማዬ።
ለነገሩ መፍትሄው እየቀረበ ነው። ሰዓቱ እየሄደ ነው። ኧረ እንሂድ።
እሺ። ምን ነው አምሽቼ እሄዳለሁ ብለሽኝ?
የለም ጉዳይ አለኝ ስልሽ ሰሞኑን እመጣለሁ።
አደራ እንግዲህ ቀልቧን እንዳትጎጂ።
ይህን ቀልብ ሲጎዳ ምን ነው እንደዚህ አላስጨነቃችሁ? አሁንማ ሁነኛ መፍትሄ አለኝ። ተነሽ አንቺ።
በቃ መጥቼ አይሻለሁ። እሺ ሰሞኑን
አንቺ አሳርፊያት እንጂ።
ምን ላድርግ እኔ ቤትም እኮ ልክ እንደዚሁ እየተነዛነዘች ነው የምትውለው።
ቢሆንም ጥሩ አይደለም፣ መግቢያ ነው።
እባክሽ ተያቸው እነሱን። እመጣለሁ። እሺ እሺ።
ራቢያ ራቢያ፣ ችግሬን የምትረጂልኝ አንቺ ብቻ ነሽ። ቶሎ ብለሽ ቀጠሮ ሳታበዢ ቶሎ ብለሽ አሰሪልኝ።
አሁኑኑ ሄድልሻለሁ።
አደራሽን፣ እኔ ቸኩያለሁ።
ግድ የለሽም፣ መድኃኒቱ ሁነኛ ስለሆነ በሰጠሻት በአንድ ሰዓት ውስጥ ውልቅ ትላለች።
እንደው እንዳፍሽ ያርግልኝ። አቤት
በይ ነገ ምሳ ሳይደርስ ቀደም ብለሽ እንድትመጪ።
በጠዋት እመጣለሁ። ኧረ ጠዋት።
ቆይ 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 ቆይ፣ እንደው ዛሬውኑ ቃል ግቡልኝ።
ለምኑ?
ለምርቃት ስጦታዬ ነው።
ገና 4 ወር ለቀረው።
እንዴ? አዎ፣ ለምን መሰለሽ ሁላችሁም አንድ አይነት ስጦታ እንዳትሰጡኝ ከወዲሁ ለማዘጋጀት።
እኔ ሀበሻ ቀሚስ እገዛልሻለሁ።
አበሻ ቀሚስ? ኧረ ማሚ እሱንማ አልለብሰውም። ባይሆን አንገት ሐብል አሰሪልኝ።
አሰራልሻለሁ።
ጋሼስ?
እኔ አውሮፕላን ገዛልሻለሁ።
አትቀልድ።
እሺ፣ ቀሚስ አሰፋልሻለሁ።
እሺ አሲስ?
እኔ እንኳን ስጦታዬ በዕለቱ surprise እንዲያደርግሽ ነው የምፈልገው።
በቃ እሺ፣ የሁሉንም አይነት ስጦታ ነግርሽና ከዛ በኋላ የተለየ ታዘጋጅልኛለሽ።
ለጊዜው ግን ትልቅ ስጦታ ጊዜ የማይሰጠው አዘጋጅቼልሻለሁ። ቁርአን ነው። ውስጡ ያለውን ብር አውጥተሽ አንቀጾቹ ላይ ስታደርጊው ራሱ ያነብልሻል።
እናንተም ልክ እንደዚህ አሪፍ ስጦታ እንድታዘጋጁልኝ ወደፊት ትልቅ ሰውን እንዳስታውሳችሁ።
ድንቄም ትልቅ ሰው።
ኢንሻአላህ እማዬ፣ ትልቅ ሆኜ አግብቼ መንታ ወልጄ።
ጎሽ ጎሽ፣ እሰይ እሰይ፣ እደጊልኝ ልጄ፣ እድግ በይልኝ። ይሄንን ነው የምፈልገው።
ማን ነው? ማን ነው?
እንደምን አደርሽ ራቢያዬ?
ምን ነው በጠዋት ጀሚላ? አርፍደሽ ነይ እኮ ነው ያልኩሽ።
አጓጓኝ ራቢያዬ፣ እንደው ጥሩ ህልም ሳይ ነው ያደርኩት።
በይ ግቢና ጠብቂ፣ አሁን ይዤልሽ እመጣለሁ።
በይ እንግዲህ እንደው አደራሽን በደንብ አስረጅልኝ።
አይዞሽ ግቢ። ተጠንቀቂ፣ ከምሳ ማለፍ የለበትም።
አሁኑ ነው የምሰጣት።
ማወቅ የለባትም። እሷ ሳታይ በግማሽ እንጀራ ልውስ አድርገሽ እንዲጣፍጣት ቅቤውን፣ ጨውን፣ ቅመሙን አድርገሽ ስጫት። ከዛ ስልቅጥ አርጋ ትብላ።
ከዛ ከልጄ ውልቅ ብላ ትሄድልኛለች።
አደራ፣ ከምሳ ካለፈ ነገር ሁሉ ይረክሳል።
አሁኑን ነው የማበላት፣ ምሳም አልጠብቅ።
ማሚ ማሚ፣
ቻው።
በቃኝ እማዬ፣ በጣም በላሁ። እማዬ ሙሽ በጣም ነበር እኮ የናፈቅሽኝ።
የናፈቀማ እየመጣ ይዘይራል።
እየመጣን አይደል?
አይ እናንተ መምጣት። እኔ የምለው ልጄ ያሲኑ ደህና ነው?
በጣም ደህና ነው አልሐምዱሊላህ። ከስራ ሲወጣ ይመጣል። ዛሬ ታገኘዋለሽ። መቼም የእሱ ነገር አይሆንልሽም አይደል?
ልጄ ካንቺ በላይ ባላውቅም ያሲኑ በጣም ጥሩ ልጅ ነው።
እሱም እኮ በጣም እኮ ነው የሚወድሽ እማዬ።
ለምን አይውደደኝ? አንቺን የመሰለ ሸባላ ልጅ ሰጥቼው።
አይ እማዬ።
ወይኔ ራቢያ፣ ጉድ ሆንኩልሽ፣ ጉድ ሆንኩልሽ።
ምን ሆነሻል ጀሚላ?
ልጄ ውልቅ ብላ ሄደች፣ በነነች ልጄ። ቦርሳዋን ይዛ ውልቅ ብላ ሄደች ልጄ። ወይኔ ልጄ እጄን በእጄ።
እሰይ እንኳን ሄደች። መድኃኒት እኮ ነኛ ነው።
ራቢያዬ አልገባሽም እኮ የኔዋ ፈቲያ ናት እኮ። ጥስቅ አርጋ በልታ ከየት እንደመጣች ሳላውቅ ውልቅ ብላ ሄደች።
አይ ጀሚላ፣ ነገር ማበላሸት ትወጃለሽ። በይ ዝም በይ አሁን። ልጅሽ የትም አትሄድም። መድኃኒቱ የተሰራ በዛ ስም ስለሆነ ማንንም አይነካም።
እናትና እህቱ ደህና ናቸው?
ደህና ናቸው።
ምን ነው ልጄ ችግር አለ እንዴ?
ስሚ አንቺ፣ ቤት ውስጥ ማንም ሰው የለም፣ እያዳመጥሽ ምን ሰማይ ቢያንጋጥጡ ልጅ ከሰማይ አይወርድ።
እማማ ለአላህ ብለው ንገሪኝ፣ ምን አጥፍቼ ነው እንዲህ የሚናገሩኝ? እኔስ ልጅ አይደለሁ?
አንቺ መሀን ነሽ መሀን፣ የማትወልጂ መሀን። እባክሽ ለቀቅ ብታረጊ ምን አለ ከልጄ ትከሻ ላይ ብትወርጂልኝ፣ ዘረቢስ ባታረጊ።
እማዬ እኔ እኮ መውለድ አልችልም። ማን እኮ ነኝ።
አዑዙ ቢላሂ ሚነ ሸይጣን ረጂም። ለምን ልጄ?
ዘር የሌለኝ ዘረ ቢስ ነኛ።
አይዞሽ ልጄ ትወልጃለሽ፣ ትወልጃለሽ። አይዞሽ። ለምን አትወልጂ? አይዞሽ፣ አይዞሽ።
መቼ እማዬ?
አሲ እስከዚህ ድረስ ነበር የማን ደረጃሽ? ባላህ ተስፋ ትቆርጫሽ? መርየምን መላይካው ጅብሪል በሰው ተመስሎ ቀርቦ ወንድ ልጅ ትወልጃለሽ ሲላት ምን እንደመለሰችለት አታስታውሽም ልጄ? ወንድ ያልቀረበኝ ሲሆን እንዴት እወልዳለሁ ባለችው ጊዜ እሱም ባላህ ቀላል ነው አላት። ታዲያ መርየም ነቢዩ ኢሳን አለይሂ ሰላም አርግዛ አልወለደቻቸውም እንዴ? ነቢዩ ኢብራሂምን አለይሂ ሰላም መላይካው መጥቶ ትወልዳለህ ብሎ ሲያበስራቸው የኢብራሂም ሚስት ሰምታ በነገሩ በጣም የተገረመችውና እኔ ያረጀሁ የነጠፍኩ ስሆን እንዴት እወልዳለሁ አለች። አላህ ግን ያሻውን ሰሪ በመሆኑ ለኢብራሂም በስተርጅና ኢስሐቅን አልለገሰም? ዘከሪያ ልጅ ስጠኝ ብሎ በተማጸነ ጊዜ አላህ የህያ በሚባለው ወንድ ልጅ እናበስርሃለን ሲለው ዘከሪያ ተገርሞ እኔም ያረጀሁ ሚስቴም ያረጀች የማትወልድ መሃን ስትሆን እንዴት ለኛ ልጅ ይኖረናል ባለ ጊዜስ ላላህ ቀላል በመሆኑ ዘከሪያና ሚስቱ በስተርጅና ያህያን አልተለገሱ? ታዲያ ይሄ በሁሉ ነገር ላይ ቻይ የሆነ ጌታ በአንቺ ማህፀን ውስጥ የልጅን ኒዕማ ማስቀመጥ ይሳነዋል? አላህ የልግስና ባለቤት ነው። አላህ ይለግስሽ ልጄ፣ አላህ ይለግስሽ። የዓለማት ጌታ የሆነው ቸርነቱ የሚያምረው ጌታ ቆንጆ ሳሊህ የሆነ ልጅ አላህ ይወፍቅሽ። ወልደሽ ከብደሽ ትዳርሽ ያማረ እንዲሆን አላህ ይርዳሽ።
ሰላም አለይኩም እማዬ፣ ደህና ዋልሽ?
ዛሬ እፈልግሃለሁ።
ምን ነው በሰላም?
ሰላም ይሁን ጦርነት ዛሬ ይለይልናል። ለመሆኑ ስታየኝ ዕቃ መስልሃለሁ?
ምን እያልሽ ነው እማዬ?
ዛሬ ቁርጡን እንድትነግረኝ እፈልጋለሁ። ከዚህ በላይ መታገስ አልችልም።
ስለምን እንደምታወሪ አልገባኝም።
አውቆ የተኛ ቢቀሰቅሱት አይሰማም። ያወቅክ አታድርቀኝ፣ አትሸፋፍን። ልጅ እፈልጋለሁ።
ታዲያ ይሄ እኮ የኔና የእሷ ጉዳይ ነው። አንቺ ለምን እንደምትጨነቂ አይገባኝም።
የእኔም ጉዳይ ነው። ዘሬ እንዲቋረጥብኝ አልፈልግም። ሳልሞት ልጅ ማየትና መሳም እፈልጋለሁ።
ለምን ታግሰሽ አትጠብቂም እማዬ? ኢንሻአላህ እንወልድልሻለን።
በቃኝ፣ አልታገስም። አትሸንግለኝ። ቁርጤን ብቻ ንገረኝ።
እሺ ቀስ በይ ይሰማል እማዬ።
ዛሬ ምንም ብትለኝ አልሰማህም። እናትህ ነኝ። ሳላዝንብህ የልጅ ልጅ አይቼ እንድሞት ብታደርግ ምን አለ?
እሺ ምን ላድርግ? መፍትሄ ካለሽ ስጭኝ።
ይችን ዘረቢስ መሲና ፈተህ ሌላ አግባ።
ያሲን፣ አንድ ነገር እሺ በለኝ። በአላህ ይዤሃለሁ፣
ምንድን ነው አሲ?
ፍታኝ፣ እናትህን አስደስት።
ምን? ኢና ሊላሂ ወኢና ኢለይሂ ራጂዑን።
እባክህ ያሲን፣ እናትህን አታሳዝን።
በቃሽ። እኔ በምንም አይነት ሁኔታ አንቺን አልፈታም። ሁሉም ኒዕማ የሚከጀለው ከአላህ ነው። አላህ ማንንም የማይበድል ቸር ጌታ ነው። አሲ፣
እሺ ሁለተኛ ሚስት ልፍቀድልህ፣ አግባና ውለድላቸው።
ኧረ አሲ።
አላህ ታጋሾችን ይወዳል ትይኛል ነበር።
አቃተኝ፣ አልቻልኩም። እሺ ካላልከኝ ደግሞ እዚህ ቤት አልኖርም።
እማዬ በጥቂት ቀን ውስጥ እኔም እሷም ይህን ቤት ለቀን መውጣታችን አይቀርም። ቤት እስክናገኝ ብቻ ታገሽ። እስከ ዛሬ አንቺ እናቴን ብዬ እንጂ የራሴ ኑሮ ሳይናፍቀኝ ቀርቶ አይደለም።
ይኸው አላልኩም? አስተብትባ አስደግማብህ።
ተይ እማዬ፣ አላህን ፍሪ። ተይ ተይ፣ ወንጀል አትናገሪ። ተይ እማዬ።
አይ ወዲያ ወንጀል ይሁን ጽድቅ አንተ አትነግረኝ።
ተነጋገርን እኮ ያሲን፣ ምንም የሚያስጨንቅ ነገር የለም። በእርግጥ ለእናትህ ጥንቃቄ ማድረግ ኸይር ነው። አሁንም እኮ ቢሆን የመውጣት ውሳኔ ላይ የደረስከው እነሱን ለመጉዳት አስበህ አይደለም።
ለነገሩ አልፈርድባትም። የዲን እውቀት ቢኖራት ኖሮ ይሄ ሁሉ አይደርስም ነበር።
ይሄ እኮ የአንተ ችግር ብቻ አይደለም፣ በየቤቱ ያለ ችግር ነው። ሴት እህቶች፣ እናቶች፣ ህፃናት የዲን እውቀት ጨብጠው እንዲያድጉ አናደርግም። ቢያንስ ቤት ውስጥ ከቻልን ራሳችን፣ ያለበለዚያ ደግሞ ኡስታዞችን ቀጥረን የዲን እውቀት ጨብጠው ሊያድጉ የሚችሉበትን ሁኔታዎች ማመቻቸት ይኖርብናል። አይዞ ምንም አታስብ። በአስቸኳይ የመውጣት እቅዱ ካለ እኔ ጋር ባዶ ቤት ስላለ እዛ መቆየት ትችላለህ።
ግድ የለም፣ የተወሰነ ጊዜ ልቆይ። እስከዚያ የሚሆነን ቤት እንፈልጋለን።
ታዲያ ፈታ በላ አብሽር። ለምን እንደውም ማኪያቶ አልጋብዝም? ማኪያቶ ብንጠጣ ነው የሚሻለው። ወጣ ብለን
እሺ፣ እውነትህን ነው።
እና ቤት ተከራይቻለሁ ብለህ ልትነግራቸው?
አዎ፣ የግድ የራሳችንን ኑሮ መኖር እንዳለብን ቀስ አድርጌ ላሳምናት እሞክራለሁ።
ያሲንዬ፣ እኔ ግን በጣም ፈርቻለሁ።
ለምን?
በኋላ ነገሩን ከኔ ጋር ያያይዙትና ደግሞ
እንግዲህ መቼም ሳልነግራት አልወጣም። ያሰበችውን ታስብ። የግድ ማሳወቅ አለብኝ። እማዬ፣
ምን ሆነሃል?
ከልብሽ አፉ በይን እማዬ።
አፉ በይን። ምን ነው አፉ የምለው?
እኔና አሲ የራሳችንን ኑሮ መመስረት ስላለብን ቤት ተከራይተናል። ከልብሽ አፉ በይንና መርቀሽ ሸኝን እማዬ።
ቤት ተከራይተን
መርቂ።
እናትና እህትህን ጥለህ ሂድ ብላ አስደገመችብህ። ብር እንድትል አስደገመችብህ። ይኸው ነበር የቀረሽ። አንድ ቀን ልጄ ከጉያ ወጥቶ የማያውቀውን ልጄን ጭራሽ ይዘሽብኝ ልትሄጂ ዘረቢስ ያረግሽኝ አንሶሽ፣ ዘሬን የቆረጥሽው አንሶሽ፣ አንቺ
አሲያ ባለትዳር ነሽ? ልጆች አሉሽ?
ዶክተር እንዴት ነው?
አንተ ባለቤቷ ነህ?
አዎ።
ብዙ ጊዜ ሴቶች የመጀመሪያ ልጃቸውን ሲጸንሱ በማንኛውም ምክንያት ራሳቸውን ስተው የሚወድቁበት አጋጣሚ አለ።
እና ዶክተር
ስለዚህ አሲያ የ2 ወር ጽንስ በሆዷ አለ። እንኳን ደስ አለህ።
አልሐምዱሊላህ።
الله أكبر، الله أكبر، الله أكبر، الله.
حي على الفلاح. الله أكبر، الله أكبر، لا إله إلا الله.
እማዬ እማዬ እንኳን ደስ አለሽ።
ለምኑ ደግሞ?
አላህ እጅግ አዛኝ ሩህሩህ የሆነ ጌታ ነው። አሲያ ጸንሳለች።
በዚህም ትቀልድብኝ ልጄ።
በአንቺ ቀልዳለሁ እማዬ።
እውነት ነው ልጄ የሚለኝ እውነት ነው።
አዎ እውነት ነው ማማ።
እሰይ እሰይ። ነይ እስቲ ሳሚ፣ ነይ እስቲ ልቀፍሽ ልጄ፣ ነይ ልሳምሽ ልጄ። አልሐምዱሊላህ ረብል ዓለሚን። ምን ይሳነዋል አላህ። አልሐምዱሊላህ አልሐምዱሊላህ። ራቢያ ሰላም አለይኩም።
ወአለይኩም ሰላም።
ምን ነው ራቢያ አመመሽ እንዴ?
ሶስተኛ ቀን ነው። ሰውነቴ ሁሉ ይነዳል።
አይዞሽ አላህ አለልሽ፣ በርታ በይ። ተይ ራቢያዬ፣ ይሄ ነገር አያስፈልግም፣ ይበቃል።
የኔ እህት ስንት ሀጃ ያላቸው ሰዎች አሉ። አንቺ የልጅሽ ሚስት አለገሰች፣ ሀጃሽ ሞላልሽ።
አልሐምዱሊላህ አላህ ሀጃዬን ሙሉ አድርጎልኛል። አንቺም ይህን የማይጠቅም ነገር ትተሽ ሀጃ ወደሚሞላ ወደ አላህ ተመለሽ።
እንኳን ለዚህ አበቃሻ።
እህቴ፣ እኛ በዚህ እድሜያችን ከባድ ስህተትን ተሳስተናል። የሁሉ ባለቤት የሆነውን አላህን ትተን ከሸይጣን ጋር ተሳሰርን። እናም የእስከ ዛሬው ይበቃናል። ከስህተታችንም እንመለስ።
ለእኛም የምንመለስበት ሰበብ ያምጣልና።
ላንቺም ለእኔ አሲያ ትበቃናለች። እኛ የሸይጣንን መንገድ ይዘን እሷ አላህን ይዛ ተንኮላችንን መና አላስቀረው።
እባክሽ አታርኪኝ፣ ለራሴ አሞኛል።
አላህ ብርቱ የሆነውን አያያዙን ሳይዘን በፊት ወደ አላህ እንመለስ። እድሜያችንንም አስቢ። ጀበና እንኳን ሰውን ቀርቶ እራሱን እስከ እሳት መቼ ያድናል?
አንድ ነገር ልነግራችሁ ነበር። ወይዘሮ አሲያ ማህፀንሽ መንታ ልጆች ነው የያዘው። አሁን የሚታየው ነገር እንግዲህ ጥሩ ነገር ስለሆነ ክትትል ማድረግ ይኖርብሻል። በየጊዜው ክትትል አድርጊ። ምንም የሚያሳስብ ነገር የለም።
አላህ ብርቱ የሆነውን አያያዝ ሳይዘን በፊት ወደ አላህ እንመለስ። እድሜያችንንም አስብ። ጀበና እንኳን ሰውን ቀርቶ ራሱን ከእሳት መቼ ያድናል? ወይ ልጆቼ ቀሰቀስናችሁ።
እንኳን እኛን ጎረቤት ይቀሰቅሳል።
ድሮ በእኛ ዘመን ሳትወልድ ተኛ ይባል ነበር።
አሁንስ?
አሁንማ ለእናቶቻችሁ ሰጥታችሁ ለጥ በሉ ሆኗል።
አሰላሙ አለይኩም።
እማዬ፣
ምንድን ነው?
እትዬ ራቢያ እኮ ሞቱ።
ልጆቼ ከሁለት አሟሟት አላህ ይጠብቀን። ተወብች ተመለሽ እያልኳት ማንም ላያድናት ሄደች። ሁለት ሞት። ያ አላህ፣ እኛ ደካሞች ነን፣ አንተ ግን ታላቅ ነህ።